እንደምን ሰንብታችኋል ውድ ተመልካቾቻችን? የጌታ ሰላም ከሁላችን ጋር ይሁን። ይህ ቤተሰባችን የተሰኘው ፕሮግራም ነው። በዛሬው ዝግጅታችን የዘመናችን ቤተሰብ ተግዳሮቶቹ ምን ይመስላሉ በሚል አብረን እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። የክርስቲያን ቤተሰብ ተግዳሮቶች ምንድን ናቸው? የመጀመሪያው የክርስቲያን ቤተሰብ ተግዳሮቶች ቁሳቁሳዊነት ነው። ዛሬ በቤታችን ያስቀመጥናቸው የመገናኛ ብዙሃን አውታሮችና በእጃችን የምንይዛቸው የማህበራዊ ሚዲያዎች የሚያጎርፉልን ማስታወቂያዎች ቁሳዊነትን በሕይወታችን ቅድሚያ እንድንሰጥ የሚጫኑ ናቸው። በመንገድ ላይ ተለጥፎ የምናገኛቸው ቢልቦርዶች፣ ሬዲዮና ኢንተርኔት ስክሪኖች ሁሉ ቁሳዊ ነገሮች ላይ እንድናተኩር፣ ሕሊናዎቻችንን ወደ ራሳቸው የገበያ አቅርቦት እንዲጠመዘዝ የሚያደርጉ ናቸው። ይህ ጫና ታዲያ እንደ ቤታችን ሳይሆን እንደ ጎረቤታችን እንድንኖር የሚያስገድደን፣ ኑሮዬ ይበቃኛል የሚለውን መለኮታዊ መርህ የሚያስጥሰን፣ ትዳራችን ከሌላው ትዳር ጋር በቁስ ተፈካካሪ እንጂ ምሳሌ ለመሆን አቅም ያጣበት እንዲሆን አድርጎታል። አንዱ ተግዳሮት ቁሳቁሳዊነት ነው። ሌላው ተግዳሮት የስራ ጊዜና የቤተሰብ ጊዜ አለመመጣጠን ነው። ባልም ሚስትም በስራ ብዛት ዝለው ቤት ሲገቡ ለእርስ በራሳቸው ሊኖራቸው ለሚገባው ጊዜ መስጠት ሲሳናቸው ነገሮች ወዴት እንደሚያመሩና አሳሳቢና የአደጋ ምልክት መሆኑን ከወዲሁ መረዳት አስፈላጊ ነው። ከዚህም የተነሳ ባልም ከጊዜ ማጣት የተነሳ ቤተሰቡን ሳያማክር በራሱ የሚወስናቸው ውሳኔዎች ይበዛሉ። ሚስትም በበኩሏ እንደዚሁ በተመሳሳይ ተግዳሮት ውስጥ ራሷን ተዘፍቃ ታገኘዋለች። ልጆችም ተመልካች በማጣት በራሳቸው የሚወስኑት ውሳኔ ከመብዛቱ የተነሳ ለውድቀት ይጋለጣሉ። ሌላው ተግዳሮት አሉታዊ የመገናኛ ብዙሃን ተጽዕኖች ናቸው። አንድ ሰው ኃጢአትን እንደ ኃጢአት ማወቅና መገንዘብ ተስኖት በተለያየ የአመለካከት ዘርፍ ተዘጋጅቶ በሚጎርፍለት የመገናኛ ብዙሃን አስተሳሰብ የጋብቻን ዋጋና እሴት አቅልሎ ማየት ይጀምራል። ይህም ትዳርን እንደ ተራ ውል ከመመልከት ባለፈ ፍቺም መርገምና ነውር እንዳልሆነ መቁጠር፣ ከዛም አልፎ ተመሳሳይ ጾታ ጋብቻም ተቀባይነት እንዳለው መቁጠር ይጀምራል። ዛሬ አየሩን የሞላው እንደዚሁም ደግሞ የመገናኛ ብዙሃኖቻችንና በእጃችን የሚገኙት የ social media አቅርቦቶቻችን በአብዛኛው የሚሰብኩን ትዳርን ያለውን ክቡርነት ሳይሆን ትዳር ምንም እንዳልሆነ ነው። ፍች ምንም እንዳልሆነ ነው። ግብረ ሰዶማዊነት ምንም እንዳልሆነ ነው። ይህ የዘመናችንን መንፈሳዊ ጋብቻዎች ጥያቄ ውስጥ የከተቱ ሆነዋል። ሌላው የተግባቦት ችግሮች ነው። ባልና ሚስት እንዴት መግባባት አለባቸው? መግባባት የሚችሉት እንዴት ነው? አንዳቸው ያደጉበት አንዳቸው ከሌላቸው ያደጉበት የተግባቦት አካሄድ ለሌላቸው በማይመች መንገድ በሚሆኑበት ጊዜ እንዴት ነው ራሳቸውን communicate ማድረግ ያለባቸው? ለትዳር ጤንነት እጅግ አስፈላጊ የሆነውን ጠንካራ ተግባቦት ለመገንባት የመጀመሪያው እርምጃ እንቅፋቶችን መረዳት መቻል ነው። ምንድን ነው ከባለቤቴ ጋር ሊያግባባኝ ያልቻለው? እንዴት ብናገር ነው ማስረዳት የምችለው? እንዴት ቢናገር ነው እኔ ልገነዘበው የምችለው የሚለውን ነገር በመካከላቸው የሚገኘውን እንቅፋት ማስወገድ እስካልቻሉ ድረስ ይህ የተግባቦት ተግዳሮት ተግዳሮት ሆኖ ይቀጥላል። በዘመናችን ጎልቶ ከሚታዩ የባልና ሚስት የተግባቦት እንቅፋቶች መነሻቸው የሚከተሉት ናቸው። እርስ በርስ ከመግባባት ይልቅ መግባባት በሚሳናቸው ጊዜ እርስ በርሳቸው ከራሳቸው ጋር መግባባት እንኳን ይተውና ሌላ means ይፈልጋሉ። ከነዚህ እንቅፋቶች መካከል፣ የመግባቢያት እንቅፋቶች መካከል ሞባይል ስልኮች፣ ኢንተርኔት፣ ዲጂታል ሳተላይት system ኦች እና የመሳሰሉ ሲሆኑ ባልና ሚስት እርስ በርሳቸው ከመግባባት ይልቅ ከሞባይላቸው ጋር መግባባትን ይፈልጋሉ። በኢንተርኔት ከሌሎች ጋር መግባባትና በአየር ላይ የተሰራጨውን ነገር በማየት የራሳቸውን communication system ይዘረጋሉ። ስለዚህ እነዚህ ሁሉ እንቅፋቶች በባልና ሚስት መካከል ጣልቃ ገብተው፣ በቤተሰብ መካከል ጣልቃ ገብተው ተግባቦቶቻቸውን እየተኩ ነው። ባልና ሚስት እርስ በርሳቸው ከመነጋገር፣ ከመወያየት፣ አንዱ አንዱን ከማነጽ ይልቅ የተግባቦት ቦታቸውን እነዚህ ዘመን አመጣሽ የሚዲያ device ኦች ተከትለዋቸው እነሱን እየተኩ ነው።
ሌላው የኢኮኖሚ ጫናዎች ነው። የኑሮ ውድነት በፍጥነት እየጨመረ ነው። ባልና ሚስት አብረው ሊኖሩበት በሚችሉበት ሁኔታ ሊያኖራቸው የሚችል፣ እንደ አቅማቸው እንደ ቤታቸው ሊያኖራቸው የሚችል የገቢ መጠን ሳይኖራቸው ሲቀር የራሳቸውን መፍትሄ እየፈለጉ ነው። ያንንም ማድረግ ሲያቅታቸው እርስ በርስ መጋጨት ይጀምራሉ። ባል የቤቱን እንደዚህ አቅርቦት መሸፈን በሚያቅበት ጊዜ፣ ሚስትም ደግሞ በቤት ውስጥ ተገቢው አቅርቦት ሳይቀርብላት ሲቀርና እንደዚሁም ልጆቻቸውን ራሳቸውንም ማስተዳደር በሚያቅታቸው ጊዜ ሚስት ምን ትጠይቃለች? እኔ ሄጄ ትንሽ ሰርቼ ልምጣ ብላ ከአገር ውጭ ለመውጣት እቅድ ታወጣለች። ስለዚህ ልጆቿንና ቤቷን ዘግታ በውጭ ሀገር ሰርቼ ትንሽ ከስቤ መጥቼ እንደገና ቤቴን አቋቁማለሁ በሚል ህልም ትሄዳለች። ርቀት ይፈጠራል። በዚህ ርቀት መሃል ሚስትም ባለችበት ሁኔታ ምን እንደሚፈጠር አይታወቅም። ባልም እዚህ ባለበት ሁኔታ ምን እንደሚፈጠር አይታወቅም። ጋብቻው ተግዳሮት ይገጥመዋል። ሌላው የዲስፕሊን እጦት ነው። ባለትዳሮች መካከል የሚገባውን ዲስፕሊን፣ የመከባበር፣ የመዋደድ፣ በተጨማሪም ታማኝ የመሆንና ኪዳንን የመጠበቅ ባህል በየጊዜው የተሸረሸረ ነው። ሚስት በዘመኑ ድህረ ዘመናዊነት ያመጣውን የእንስታዊነት በማቀንቀን ባልን ማዳመጥ፣ ባልን ማክበር፣ ባልን ባልነቱን እና የቤት ራስ መሆኑን መቀበል በሚቸግራት ጊዜ ይህ ዲሲፕሊን ይበላሻል። ባልም ደግሞ በቤት ውስጥ ያለችውን እንደ እግዚአብሔር ቃል ቤተ ክርስቲያን በክርስቶስ እንደተወደደች፣ ክርስቶስ ቤተ ክርስቲያን እንደወደደ ሚስቱን መውደድ ሲገባው እና ለሚስቱ ተገቢውን ፍቅር ማሳየትና እንክብካቤ ማድረግ ሲገባው ያንን በሚዘነጋበት ጊዜ የዲሲፕሊን ጥሰት ይመጣል። ይህ ትልቅ ተግዳሮት ነው። የብዙዎች ትዳሮች ችግር ታማኝነትን ማፍረስ ነው። እንደገና ታማኝነትን በማፍረስ በመካከላቸው ያለውን ግልጽነት በመጣስ ባልም ወደ አቅጣጫው ይሄዳል፣ ሚስትም ወደ አቅጣጫዋ ትሄዳለች። ያ የዲሲፕሊን ጥሰት የቤተሰብ ተግዳሮት ይሆናል። ሌላው ተገቢውና መጽሐፍ ቅዱሳዊ የአባትነት ሚና መሟሸሽ ነው። በቤተሰብ ውስጥ አባቶች ሊኖራቸው የሚገባውን የመሪነት ሚና በፈቃደኝነት ወይም ተገደው መልቀቃቸውን፣ በአግባቡ ኃላፊነታቸውን ሊወጡ አለመቻላቸው ቤተሰቦቻቸውን ተግዳሮት ውስጥ እንዲከቱት ያደርጋሉ። አንዳንድ ሚስቶች በባሎቻቸው ላይ ኩዴታ ይፈጽማሉ። እኔ ነኝ መምራት ያለብኝ፣ እኔ ነኝ ማድረግ ያለብኝ፣ የት ገባህ፣ የት ወጣ፣ እንዲህ ማድረግ አለበት፣ እኔ መወሰን አለብኝ የሚሉ እህቶች አሉ። ባል በቦታው በጣም በተቀመጠበት ቦታ እንደ እግዚአብሔር ቃል መወሰንና ማድረግ የሚገባውን ነገር በጊዜው በወቅቱ ማድረግ ሲሳኑ ሴቶች ይነሳሉ። የመሳፍንት ዘመን ይመጣል በቤተሰብ ውስጥ። የመሳፍንት ዘመን ሁሉም በየአቅጣጫው እንደፈለገ በሚሄድበት ጊዜ ወንዶች የመስፍንናውን ቦታ መያዝ ሲያቅታቸው ዲቦራን የመሰለ የሴት መሳፍንት ተነሳች። ለምን? ወንዶች በቦታቸው አልተገኙም ነበር። ዛሬም በቤት ውስጥ ባሎች በቦታቸው ሆነው እግዚአብሔር የሰጣቸውን ሚና መጫወት ሲያቅታቸው ሴቶች የግድ በቦታው መተካት ይችላል። ይሄኔ በቤተሰብ ውስጥ ትልቅ ተግዳሮት ይፈጠራል። አባት በቤቱ ውስጥ እግዚአብሔርን ወክሎ እንደሚገኝ ማወቅ አለበት። እግዚአብሔር ለፍጥረቱ ጠባቂ ነው። እግዚአብሔር ለፍጥረቱ መጋቢ ነው። እግዚአብሔር ለፍጥረቱ መንፈሳዊ አቅጣጫን የሚያሳይ ካህን እንደሆነ ሁሉ አባትም በቤቱ ውስጥ የቤቱ ጠባቂ ነው። አባት በቤቱ ውስጥ መጋቢ ነው። እንደዚሁም አባት በቤተሰቡና በእግዚአብሔር መካከል የሚማልድ ካህን ነው። ይህንን ኃላፊነቱን በብቃት መወጣት በማይችልበት ጊዜ ቤተሰቡ ትልቅ ተግዳሮት ውስጥ ይገባል። ግጭት ይፈጠራል። አለመግባባት ይፈጠራል። ወላጆች ልጆቻቸውን እግዚአብሔር ባስቀመጠው የስልጣን Hierarchy መሰረት ማስተዳደርና እንደዚሁ ልጆቻቸውን ማሳደግ ሲገባቸው በዚህ በተዛባ አካሄድ ልጆቻቸውን ማሳደግ ይጀምራሉ። ነገ የራሳቸውም ልጆች ደግሞ የእነሱን pattern ተከትለው ይሄዳሉ። ይሄ ትልቅ ተግዳሮት ነው በቤተሰብ ውስጥ። ሌላው መፋታት ነው። ዛሬ መፋታትን እንደ ቁም ነገርና እንደ ፍርሃት የሚመለከት ክርስቲያን እንደሌለ ነው እኔ የሚገባኝ። ይህን ቃል የምጠቀመው ጌታን ስለማያውቁና ዓለማዊ ቤተሰቦች መካከል ስላለ ሁኔታ አይደለም። እውነታው ግን በክርስቲያን ቤተሰብ መካከል ፍቺ ከጊዜ ወደ ጊዜ እየጨመረ መምጣቱ ነው። በቅርቡ በአዲስ አበባ በበጀት ዓመቱ 6 ወራት አፈጻጸም ላይ ከባለፉት ዓመታት በከፍተኛ ቁጥር የላቀ የኩነትና የዲጂታል ምዝገባ መመዝገቡን የሲቪል ምዝገባ የነዋሪነት አገልግሎት ኤጀንሲ ስለ ጋብቻና ስለ ፍቺ መረጃ ለቲክቫህ ኢትዮጵያ ካሳወቀው መረጃ ውስጥ እንደምንረዳው በበጀት ዓመቱ ውስጥ ኤጀንሲው ከ393 ሺህ በላይ የዲጂታል ምዝገባ እና ከ210 ሺህ በላይ የኩነት ምዝገባ ማድረጉን ገልጧል። ከዚህ ውስጥ 181,983 ልደት፣ 16,933 ጋብቻ፣ 2813 ፍቺ ሲሆን ከነዚህም ውስጥ በአንድ ዓመት ገደብ ውስጥ የተመዘገበው አዲስ ጋብቻ 5171፣ በፍርድ ቤት በተከናወነ በአንድ ዓመት ጊዜ ውስጥ የተመዘገበ ፍቺ ደግሞ 1296 መሆኑን በይፋ አሳውቋል። ይህም ከ2015 ዓ.ም በንጽጽር ሲታይ አዲስ ልደት በ65% ጨምረዋል። ፍቺ በ106% ጨምረዋል። ይሄ እድገት ነው ዝቅጠት? በጣም ያሳዝናል። ጋብቻ ደግሞ በ5% ቀንሷል። ፍቺ የዘመናችን ተግዳሮት ነው። ከትንሽ እስከ ትልቅ፣ ከምዕመን እስከ አገልጋዮች ድረስ እንደ ወረርሽኝ የተዛመተ የቤተሰብ በሽታ ቢኖር ፍቺ ነው። እግዚአብሔር ይጠብቀን። ሌላው ተግዳሮት ጸረ ክርስቲያን ባህል ነው። ሰይጣንና ሰራዊቱ በምድር ላይ ሆን ብሎ የሚነዛው ጸረ ክርስትና ባህል እና ልምምድ ቤተሰብ መለኮታዊ ንድፉን እንዲስት፣ የተዛባ እንዲሆን ከሚጠቀምባቸው ስልቶች ዋነኛው ነው። መንፈሳዊነት የቤተሰብ ዋልታና ማገር ነው። ከመንፈሳዊነት ያፈነገጠ ቤተሰብ ጸንቶ መቆም አይችልም። ክርስቲያናዊ ቅርሶች ከህብረተሰቡ ዘንድ እንዲወገዱ በስልት የሚሰራው ደባ የቤተሰብን እሴት እንዲሸረሽር የራሱ ሚና ተጫውቷል። በነጻነት ሰበብ አብዛኛው ሕዝብ ወደ ፈለገበት አቅጣጫ እንዲነጉድና መስመር ስቶ መረን እንዲሆንም አድርጎታል። ይህም በሰፊው የሚንጸባረቀው በቤተሰብ ላይ ነው። የግብረ ገብና የሥነ ምግባር ትምህርቶች በከፍተኛ ስልት ከየትምህርት ቤቶች ካሪኩለም ሲወገዱ ጫናው የመጣው በቤተሰቦች እሴቶች ላይ ነው። ከዚያም በላይ ልጆቻችን በትምህርት ቤትም ሆነ በተለያዩ የመገናኛ ብዙኃን የጸረ ክርስትና ፕሮፓጋንዳ ሰለባ ከመሆናቸው የተነሳ ክርስቲያናዊ ቤተሰብን ታሪክ ለመረዳት የታሰበ ሴራ እንደሆነ አስቀድሞ ማወቅ ብልህነት ነው። ሌላው የዘመናችን የቤተሰብ ተግዳሮት ከልክ ያለፈ ገመና ጠባቂነት ነው። በክርስቲያኖች መካከል ከልክ ያለፈ ገመና ጠባቂነት በትዳር ውስጥ ለሚፈጠሩ ችግሮች አንደኛው ምክንያት ነው። ይህም ማለት ትዳራችንን አስመልክቶ ሌሎች ይሉን ይሆናል በሚል ይሉኝታ ስጋት ችግራችንን አውጥተን ሊረዱን ከሚችሉ ሰዎች ጋር በመወያየት መፍትሄ ከመፈለግ ይልቅ በውጭ ችግር የሌለበት ሰው መስሎ ለመታየት ቅጥ ያጣ ገበና ከታችነት ማለት ነው። ሌሎች እንዳይፈርዱብን በመፍራት ከነ ህመማችንና ከነ ቁስላችን እንቀመጣለን። ይህ ሲባል በተገኘበት ቦታ ሁሉ ለሚመለከታቸውም ለማይመለከታቸውም መፍትሄ ሊሰጡን ለሚችሉም ለማይችሉም ሰዎች የትዳር ገበናችንን ሚስጥር አውጥተን እንዘርግፍ ማለት አይደለም። ይህ አካሄድ ፈጽሞ ጤነኛ አይደለም። እርዳታ በሚያስፈልገን ጊዜ ግን ውስጥ ለውስጥ እየተብሰለሰልን ከመማቀቅና በግብዝነት ከመመላለስ ይልቅ መፍትሄ ሊሰጡን ከሚችሉ ከመንፈሳዊ አባቶችና አማካሪዎች ምክርና ድጋፍን መጠየቅ አግባብ ነው። ከዚህ ውጭ አለቅጥ ገበና ደብቃለሁ ብሎ በግብዝነት መመላለስ የዘመናችን የቤተሰብ ተግዳሮት እንደሆነ ማወቅ ይገባል።
ሌላው ይቅር ባይ አለመሆን ነው። የዘመናችን አንዱ ተግዳሮት፣ የክርስቲያናዊ ጋብቻ ዋነኛውና አንዱ ተግዳሮት ይቅር አለማለት ነው። መጽሐፍ ቅዱስ ይቅር የማለትን አስፈላጊነት በግልጽ ይናገራል። ሆኖም ብዙ ጊዜ በትዳራችን ውስጥ ይህን ለማድረግ እምቢተኞች ነን። የትዳር ጓደኞቻችንን በደል ይቅር ከማለት ይልቅ መብታችንን ማስከበሩ ላይ እናተኩራለን። ይህ ልምድ የብዙዎች ባለትዳሮች ልምምድ ነው። በሌላ በኩል የእግዚአብሔር ሐሳብ ይህ አይደለም። ይቅር እንድንባባል እንጂ ዓለማውያን ይቅር ለማለት ይቅርና ካልተበቀሉ እንኳን አያርፉም። አንድ ታሪክ ላጫውታችሁ። አንድ ባልና ሚስቶች 70 ዓመት በትዳር ዓለም ከቆዩ በኋላ በዓለም የመገናኛ ብዙሃን በጣም ዜናው ስለተሰራጨ ጋዜጠኛው ሄዶ ሰውየውን ጠየቃቸው። ይህን ያህል ዓመት በትዳር ዓለም ለመቆየት የቻላችሁት ዋናውን ሚስጥሩ ምንድን ነው አሏቸው። እኛ በተጋባን ጊዜ ይሄ አሁን አሁን ተጠቅሞ አሁን የሚጣለው disposable የሆነ እቃ አልነበረም። አንድ እቃ ሲሰበርብን እሱኑ ጠግነን ጠግነን እንጠቀምበታለን፣ ለብዙ ጊዜ እንጠቀምበታለን። በዚህ ዘመን ግን በተቃራኒ ነው የሚገኘው። አንድ ነገር ለመጠቀምና አሁኑኑ ተጠቅመን አሁኑኑ እንጥለዋለን። ትዳራችንንም በዚህ መልክ ነው የተመለከትነው። በእኛ ጊዜ ምናልባት አለመግባባት ሲኖር፣ ግጭት ሲፈጠር በይቅርታ፣ በመተናነጽ፣ በመነጋገር፣ በመወያየት፣ በመታረቅ እናልፍና እስካሁን ድረስ ልንቆይ እንችላለን። ዛሬ ግን አይችልም። ልክ እንደምትጠቀሙበት ዕቃ እናንተ ዛሬም ትዳራችሁን ዛሬም ተጋብታችሁ ከሆነ ለሚቀጥለው ቀን ለመፋታት ችግር የለባችሁም። ሌላ ትዳር ለመመስረትም ደግሞ አትቸገሩም። ስለዚህ ይቅር ባይነት አንዱ የዚህ ዘመን ተግዳሮት ነው። ዛሬ ያገባው ችግር የለም ነገ እፈታለሁ። ልክ እንደምንጠቀመው ዕቃ አሁን ጠጥተንበት እንደምንጥለው የፕላስቲክ ብርጭቆ አይነት ማለት ነው። ትዳራችን እንደዛ ሊሆን ይችላል። ዛሬ መንፈሳዊ ነን በምንል ሰዎች መካከል እየታየ ነው ይህ ሁኔታ። ካወቅንበት ይቅርታ የፈውስ ምክንያት ይሆናል። እነሆ በትዳር ውስጥ ይቅርታ የማይደረግላቸው የሚመስሉ ነገሮች እንዳሉ የሚሰማን ጊዜ ትንሽ አለ። ሚስቴን መቼ ነው ይቅር ማለት የምችለው? ምን ስታጠፋ ነው ይቅር ላለ ማለት ደግሞ እና እርምጃ ለመውሰድ የምገደደው ብለን ራሳችንን መጠየቅ እንሞክራለን። አንዱ ክህደትና እምነት ማጉደል ሊሆን ይችላል። ይህም ሊሸከሙት ከሚችሉት በላይ ሊሆን ቢችልም ይህም ቢሆን በይቅርታ የማይመጣ ፈውስ የለም። ስለዚህ ይቅር አለማለት የዘመናችን ተግዳሮት ሆኗል በቤተሰብ መካከል። ሌላው ራስን ከመለወጥ ይልቅ የትዳር ጓደኛ እንዲለወጥ መጠበቅ ነው። ራስን መለወጥ ይቻላል፣ የትዳር ጓደኛ ግን መለወጥ በፍጹም። የብዙዎች ባለትዳሮች ከፍተኛው ችግር ይህ ነው ወገኖች። በውስጣቸው ከፍተኛ ቦታ ይዞ የሚገኘው የእኔነት ስሜት ይህንን መርህ በትክክል እንዳንተገብር እንቅፋት እንደሚሆንብን ግልጽ ነው። ራሳችን ላይ ትኩረት በማድረግ መለወጥ የሚገባንን ባህሪም ሆነ ልምድ ነቅሰን በማውጣት በራሳችን ላይ ከመስራት ይልቅ በተቃራኒው የትዳር ጓደኛችንን መንገዱን ቢቀይር ደስተኛ እንደምንሆን፣ ትዳራችንም ጥሩ እንደሚሆን እናስባለን። ይሄ ደግሞ ትክክለኛ አይደለም። ማንም ማንንም መቀየር አይችልም። ምናልባት በትክክል የምንችለው ራሳችንን መቀየር ነው። የትዳር ጓደኛችንን በእኛ እንትን መቀየር አንችልም። ስለዚህ ባልና ሚስቶች ወይም ባለትዳሮች የትዳር ጓደኞቻችሁን ላይ ለውጥ ለማምጣት ለመቀየር ከመስራት ይልቅ ራሳችሁ ላይ ለውጥ ለማምጣት ብትሰሩ ውጤት ታመጣላችሁ ብዬ አምናለሁ። ተመልካቾቻችን የዛሬውን ፕሮግራማችን በዚህ እናጠናቅቃለን። በሚቀጥለው ደግሞ ቤተ ክርስቲያን በቤተሰብና በትዳር ላይ ምን ሚና ሊኖራት ይገባል የሚለውን በሚቀጥለው ሳምንት እናቀርብላችኋለን። እስከዚያው በሰላም ሁኑ። ተባረኩ።